በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወለተ ማርያም እባላለሁ። የቦነሻ ቅዱስ ባለወልድ ቤተ ክርስቲያን የህንፃ ኮሚቴ ንብረት ክፍል ኃላፊ ነኝ። እንግዲህ ይህ ቤተ ክርስቲያን ስጋና ደሙን የምንቀበልበት በጎርፍና በምስጥ እየተበላብን በዚህ ሳቢያ አዲስ ህንፃ ለመስራት ጀምረን ነበረ። እንግዲህ ይህ ህንፃ ከተጀመረ ዛሬ ወደ 4 አመቱ ይደርሳል። 4 አመት በ4 አመት ሁኔታ ውስጥ እኛ ባሰብንበት ደረጃ እየተሰራልን አይደለም። ይህም ደግሞ ዋነኛው ምክንያት አቅም የለንም። እንግዲህ ቤተ ክርስቲያኑ የሚገኘው በገጠራማ አካባቢ በመሆኑም በአካባቢ የሚገኙ ማህበረሰቦችም ህዝበ ክርስቲያኑም በጣም እጅግ ጥቂቶች በመሆናቸው ህንፃ ቤተ ክርስቲያኑን ለመስራት አቅም የለንም። እንግዲህ ይህ አቅም ባለመኖሩ ምክንያት በ4 አመት ውስጥ እንደርሳለን ባልንበት የህንፃ ቤተ ክርስቲያኑ አልደረሰልንም። አሁን ባለበት ደረጃ እንግዲህ ህንፃ ቤተ ክርስቲያኑ እየሄደልን አይደለም። ይህንም ደግሞ የአቅም ጉዳይ ነው። አንድ እህታችን ብቻ ናት እንግዲህ ከአሜሪካ እየረዳችን እስካሁን ድረስ ህንፃ ቤተ ክርስቲያኑ እዚህ ላይ የደረሰው። እና ማንኛውም ህዝበ ክርስቲያን፣ ማንኛውም የኦርቶዶክስ ተዋሕዶ ልጅ የሆነ ሁሉ ለዚህ ህንፃ ቤተ ክርስቲያን እጁን እንዲዘረጋ በእግዚአብሔር ስም እንጠይቃለን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ በየነ እርጃቦ ወይም ወልደ ሩፋኤል እባላለሁ። አሁን የምገኝበት በሀዲያ ስልጤ አገረ ስብከት ውስጥ በሀዲያ ዞን በሻሾጎ ወረዳ ውስጥ በሚገኘው በቦኖሻ ቅዱስ ባለወልድ ወቅድስት አርሴማ ቤተክርስቲያን ውስጥ ነው የሚገኘው። በዚሁ ቤተክርስቲያን ያለብኝ ኃላፊነት የሰበካ ጉባኤ ምክትል ኃላፊ ነኝ። እንደ ኃላፊነቴም ወይም ደግሞ ካለብኝም ኃላፊነት አኳያ ይህ ቤተክርስቲያን እድሜውን የቆጠረ ቤተክርስቲያን ሲሆን ይህም ቤተክርስቲያን ከ4 ዓመት በፊት በዚሁ በቆምኩበት ባለው ላይ ማለት ነው በዘነበው በተለይ በክረምት ወቅት ላይ ከፍተኛ ጎርፍ አጥለቅልቆት ቤተክርስቲያኑን እንዳለ ልውጦ ምንም አልቀረም ነበረ። ይህንን ችግር ለመቋቋም በሚል በቤተክርስቲያናችን ውስጥ የሚገኙት ህዝበ ክርስቲያንና ሰበካ ጉባኤው አንድ ላይ በመነጋገር ይህንን ቀደም ሲል ያለውን የቤተክርስቲያኑን ህንፃ በአዲሱ ለመቀየር ታስቦ በስብሰባ በውይይት ተወስኖ አዲስ ህንፃ ጀምረናል። ይህም የተጀመረው ህንፃ እንደሚታየው በዚሁ ቀድሞ ከነበረው ቤተክርስቲያን በስተ ደቡብ በኩል የሚገኝ ህንፃ ያው የሚታይ ሆኖ ይህ ህንፃ ሲጀመር ማለት ነው ሲሰራ ካለው በተለይም ቤተክርስቲያናችን በዚህ ባለንበት ቅድም በጠቀስኩት ማለት ነው የህዝበ ክርስቲያኑም ቁጥር እጅግ በጣም በቁጥር አነስተኛ በመሆኑና እንዲሁም ደግሞ የገቢ ምንጭም የሌላት ቤተክርስቲያን በመሆኗ ይህንን ህንፃ ለመስራት በጣም ተቸግረን ነው የምንገኘው። እንግዲህ 4 ዓመትን የቆጠረ ማለት ነው። በአጎራባች ባሉት ደብሮች በቁጥርም አናሳም ቢሆኑ እነኚህ በውስጣችን የሚገኙት ህዝበ ክርስቲያንም ያላቸውን እጃቸውን ካላቸው እጃቸውን በመዘርጋትና እንዲሁም ደግሞ በሀገር ውስጥና በውጭ የሚገኙት ወገኖቻችን ባደረጉት እገዛ ነው ህንፃው ወደ 25% ሊደርስ የቻለው። ስለዚህ አሁንም በሀገር ውስጥም ሆነ በውጭ የሚገኙት ወገኖቻችን እጃቸውን እንዲዘረጉ እየጠየቅን የህንፃው ስራ በአሁኑ ሰዓት ህንፃ ስራውን ለማከናወን የገንዘብ እጥረት አጋጥሞን በአዲስ አበባ የሚገኙትን ወገኖቻችንን፣ በሆሳዕና የሚገኙትን ወገኖቻችንን፣ አጎራባች ባሉት እስከ አርባ ምንጭ፣ ወላይታ ሶዶና በዚህ በቅርባችንን ባሉት ከአላባ አንስቶ እስከ ሐዋሳ ሁሉ ያሉት በሀገር ውስጥ ያሉ ወገኖቻችንን ሁሉ ጉባኤ በማድረግ የገቢ ምንጭን ለማሰባሰብ ሁሉ በምናደርገው ጥረት እስካሁን ድረስ ያው ስራው ለዚህ የበቃው በእነዚህ ወገኖቻችን መሆኑን እየገለጽኩ አሁን ደግሞ በአገር ውስጥ የሚገኙትና ከሀገር ውጭም የሚገኙት ወገኖቻችን እጃቸውን በመዘርጋት ይህ የተጀመረው ህንፃ ዳር ደርሶ ጎርፍ ካጥለቀለቀው ከዚህ በእድሜ ከገፋው ቤተክርስቲያን ወደ አዲሱ ዞረን አስፈላጊውን የእግዚአብሔርን ስራ የእግዚአብሔር ቤት ስራ ቅዳሴው ሁሉ እንድንገለገል እንድንበቃሉ ጭምር በሀገር ውስጥም ሆነ በውጭ ያሉት ወገኖቻችን በጸሎትም በገንዘብም እንዲያግዙን በቤተክርስቲያኑ ስምና በሰበካ ጉባኤ ኮሚቴ ስም ልመናዬን ጭምር አቀርባለሁ። እንግዲህ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን ለዚህ ሰዓት ለዚህ ቀን ያበቃን፣ ክብርና ምስጋና ለእሱ ይሁን። እኔ ያው ማለት ከድቁናም እስከ ቅስናም በዚህ ቦታ ከሳንኩራ ከዓለም ገበያ እየመጣሁ ሳገለግል ስለነበረ ያው የማህበረሰቡም አናሳ መሆኑ ይታወቃል። ነገር ግን አናሳም ሆነው ሁሉም ለሃይማኖታቸው ያላቸው ጥረትና ጉጉት በጣም ደስ የሚያሰኝ ነው። በአጠቃላይ በዚህ በደቡብ ውስጥ ያሉ ኦርቶዶክሶች ለቤተ ክርስቲያን ለትውፊታቸው ያላቸው ስርዓት ደስ ይላል። እዚህ የመጣን ስናገለግል ቤተክርስቲያኗ በጣም የመጨረሻ አናሳ ነች። በዛ ላይ ደግሞ አንድ ቅድስት ነው ያላት። ዝናብ የዘነበ ሰዓት ኃይለኛ ጎርፍ እየመጣ ያጠቃትና ይውጣት ነበር። እኛ ራሱ በውሃ ውስጥ ላይ የተንቦጫረቅን የቀደስንበት ጊዜ ነበር በድቁና እያለን። እና አሁን ያንን ችግር በማየት እዚህ ያሉ ልጆቿም በመነሳት ለቁጭት ተነስተው እግዚአብሔር እንደፈቀደ አስጀምረውታል። እርግጥ ባላቸው ኢኮኖሚ ይወጣሉ ይወርዳሉ እንጂ ይሄንን ዳር ማድረስ አይችሉም። ከዚህ ደቡብ አፍሪካ የሄዱ ልጆቿ፣ አሜሪካ የሄዱ ልጆች ሁሉ አሁን እያገዙ እየረዱ ቢያንስ 25% እና 30% ትንሽ ከፍ በሚል ሁኔታ ደርሷል ይባላል፣ ቆሟል። እና ይሄ ቤተክርስቲያን አሁን ልጆቹን ይፈልጋል። እግዚአብሔር ቅድም አባቶች ሲመርቁ እንደተናገሩ ስጡ ይሰጣችኋል ነውና ሁሉም እየሰጠ ይሄ ቤተክርስቲያን እንደተጀመረ አልቆ ብንገለገልበት እኛ ደስ ይለናል። ሁሉም ልጆቿ እንዲሰጡ እንለምናለን፣ እንማጸናለን። የሰጠ ይሰጠዋል። ቤታችን ልጆቻችን ይባረካሉ። እኛ ምንም የምንለው ነገር የለም። እዚህ ያሉት አይጨርሱትም። በአቅም በእውቀት በጉልበት ጠንከር ያሉ ልጆች ከውጭም ከአገር ውስጥ የሚያስፈልጓታልና ለቅዱስ ባለወልድ ለቦንሻ እና ለቅድስት አርሴማ ቤተክርስቲያን ፍጻሜ ሁሉም ልጆቿ መተባበር በጸሎትም በፍቅርም በገንዘብም ማገዝ እንዳለባቸው ነው እኔ በጣም አስተንክሬ የምናገረው። ስለዚህ እናንተም እዚህ ያላችሁት ያው እየቀሰቀሳችሁ ነው፣ በርቱ፣ ጎበዞች ናችሁ። በተለይ ውጭ ያሉ ልጆች አሁንም እስከ መጨረሻው ፍጻሜውን አይተው ደስ እንዲላቸው እኔም ጸሎት አደርጋለሁ፣ ምኞቴም ነው። እነሱንም እግዚአብሔር ይርዳቸው። በዚህ እንደው እግዚአብሔር አግዞን ፍጻሜውን ብናይ እኔ ደስ ይለኛል። ይሄ ነው የኔ ሀሳብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዲያቆን ነጋ እንግዳ እባላለሁ፣ ወይም በክርስትና ስሜ ወልደ ኢየሱስ። አሁን የምንገኝበት በቦኖሻ በሀዲያና ስልጤ ሀገረ ስብከት በሻሾጎ ወረዳ በቦኖሻ ቅዱስ ባለወልድ ወቅድስት አርሴማ ቤተክርስቲያን ሲሆን ዛሬ በዚህ ሰዓት ማስተላለፍ የምፈልገው መልእክት ምንድን ነው? የሻሾጎ ወረዳ ከሚገኙ ከ8 ደብራት ውስጥ ላይ የቦኖሻ ቅዱስ ባለወልድ ወቅድስት አርሴማ ቤተክርስቲያን የተመሰረተችው በ1976 ዓ.ም መስከረም 20 ሲሆን ለብዙ ዘመናት ቤተክርስቲያኒቱ ከአካባቢው ከምዕመናንም ከተለያዩ ከአሕዛብም ጋር በስምምነት እየኖረች ኖራ 2008 ዓመተ ምህረት ሚያዝያ 28 ከፍተኛ ዝናብ ዶፍ ዝናብ በመውረዱ ምክንያት ቤተክርስቲያኒቱ እስከ ሜትር ከ50 ድረስ ጎርፍ ገብቶባት ብዙ ንዋያተ ቅድሳትና የቤተክርስቲያኒቱ መጀመሪያም በምስጥ የተጎዳች ከመሆኗ የተነሳ ብዙ ጉዳት እንደደረሰባት በተለያዩ ሚዲያዎች ላይ አሳውቀን ነበር። በዚህ ደብር ላይ ይህንን ሲደረግ እግዚአብሔር መልካም ነው፣ እግዚአብሔር ለመልካም ያደርጋል ብለን እግዚአብሔርን ተስፋ አድርገን አካውንታችን ላይ 5 ሳንቲም አካውንት የሚባል ነገርም ሳይኖረን እግዚአብሔር በሚፈቅደው ሰማዕቷ በምትፈቅደው ብለን ይሰራል ብለን ይህንን 300 ካሬ ሜትር ላይ ያረፈ ህንፃ በእግዚአብሔር ፈቃድና በሰማዕቷ ምልጃ ጀምረናል። ይህንን ህንፃ የተጀመረው በ2009 ዓመተ ምህረት ሆኖ አሁን ያው እግዚአብሔር ይመስገን ከውጭ ሀገርና ከውስጥ ሀገር ባሉ በልጆች በቤተክርስቲያን ልጆች በሰማዕቷ ወዳጆች በባለወልድ ልጆች ይህንን ያህል 56% ለመድረስ ሞክረናል። ይህንን የደረስነውን ደግሞ ለፍጻሜ ለማብቃት የእናንተም የሌሎችም ይህንን ሚዲያ ለምትከታተሉ፣ ይህንን መልእክት ለምትሰሙት ሁሉ መልእክት ማስተላለፍ እንፈልጋለን። ይሄ በዚህ ማስተላለፍ የምንፈልገው ሌላው ደግሞ በዚህ ስፍራ ላይ በሁለቱ በኩልም እታች አሕዛብ አለ፣ ከላይ መናፍቁ አለ። የምእመናችን ቁጥር ደግሞ 300 አይደርስም። በከተማዋ ላይ የዚህ ደብር ላይ የምንገለገለው 300 አንሞላም። ያንን ሁሉ ጫናዎች አልፈን እግዚአብሔር ረድቶን በእናንተው በተለያዩ ምእመናን፣ በተለያዩ በባለሀብቶች፣ በተለያዩ በበጎ አድራጎት አካላት ቤተክርስቲያኒቱ አዲሱ ህንፃ ይህንን ለመድረስ በቅቷል። አሁን 56% ደርሰናል። እግዚአብሔር ቢፈቅድ የዛሬ ዓመት እንጨርሳለን ብለን እቅድ እየያዝን ነው። የእናንተ እርዳታ ከተጨመረበት፣ የእግዚአብሔር ኃያልነት ከተጨመረበት መጪ ዓመት ቅዳሴ ቤቱ ተባርኮ ቅዳሴ እዛ ክዳን እዛ የምናስደርስ ነው ብለን ተስፋ እናደርጋለን። አሁን ያላችሁን ሁሉ በጉልበትም በሀሳብም በጸሎትም በቁሳቁስም በተለያየ እግዚአብሔር በፈቀደው በሰጣችሁ ሁሉ እንድትረዱ በእግዚአብሔር ስም አሳስባለሁ።